ሰላም ጤና ይስጥልኝ የኔ ቅዳሜ ቤተሰቦች፣ እንዴት ውላችኋል? ቀደም ሲልም ባልደረቦቼ ሲያነሱላችሁ እንደነበረው በነገው ዕለት እንግዲህ ዓለም አቀፍ የቲያትር ቀን በድምቀት ይከበራል። ይህንንም በዓል ምክንያት በማድረግ እንግዲህ በሀገር ፍቅር ቲያትር ቤት የተዘጋጀ ልዩ የኪነ ጥበብ ፕሮግራም አለ። እኛም እንግዲህ ይህን ፕሮግራም ወደ እናንተ ለማድረስ በሀገር ፍቅር ቲያትር ቤት ተገኝተናል። መርሃ ግብሩ ምን ይመስላል? አንድ ሁለት እያልን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ስለ ቲያትር እንድናወራ፣ የቲያትር ጥቅሞችን እና እንድንገነዘብና ሌላው ተመልካቹን ከቲያትር ሊያገኘው የሚችለው ነገር ምን እንደሆነ እንድንወያዩበት የመወያያ ርዕስ ያደርጋል። ስለዚህ ቲያትር የዓለም አቀፍ ቀን የቲያትር ቀን በመከበሩ እናንተም ለተመልካቾቻችሁ በዚህ መልክ እንድታደርሱ ነው። ስለዚህ issue እንድንነጋገርበት ያደርጋል። አንድ አገር አገር ለመሆን በጣም የብዙ የሙያ ዘርፎች ያስፈልጋል። አንደኛው ኪነ ጥበብ ነው። ስለዚህ አይምሮ ምግብ የሆነው ደግሞ ኪነ ጥበብ ደግሞ ሰው በሀሳብ ሲራብ ነው፣ ስሜቱ ሲራብ የእሱን ነው የሚሞላው ኪነ ጥበብ። ስለዚህ ይሄን ነገር እንትን ያደርጋል ብዬ አስባለሁ። ስለዚህ እሱን ነገር ደግሞ ሌላው የማህበረሰብ ክፍል እንዲረዳ የመወያያ ሀሳብ ይሆናል ብዬ፣ የመወያያ ርዕስ ይሆናል ብዬ አስባለሁ። እንደዚህ አይነት እንትኖች ፕሮግራሞች መዘጋጀታቸው።
ዓለም አቀፍ የቲያትር ቀን በዓለም አቀፍ ደረጃ ለ60ኛ ጊዜ ነው የሚከበረው። በእኛ ሀገር ግን በቋሚነት አልተከበረም። እንዲሁ አለፍ አለፍ እያለ በአጋጣሚ ነው የትም የሚከበር የነበረው። ዩኒቨርሲቲ አንድ ጊዜ፣ ወልቂጤ ዩኒቨርሲቲ አንድ ሁለት ጊዜ፣ ከዚያም ደግሞ ብሔራዊ ቲያትር አንድ ጊዜ፣ እዚህ ደግሞ አንድ ጊዜ፣ አምስት ወይም ስድስት ጊዜ የተከበረ ይመስለኛል። እንግዲህ በዓለም ላይ ሁሉ ነገር ቀን አለ። የሴቶች ቀን አለ፣ የአዛውንቶች ቀን አለ፣ ነጻነት ቀን አለ፣ የፍቅር ቀን አለ፣ የምን ቀን አለ፣ የሙዚቃ ቀን አለ እና ቲያትር የግድ አስፈላጊ መሆኑ በዩኔስኮ ታምኖበት የቲያትር ቀን ሚያዝያ 27 ቀን እንዲሆን ተወስኖ መከበር የጀመረው በዛ ምክንያት ነው። የቲያትር ባለሙያዎች ድምፃቸውን የሚያሰሙበት፣ እቅዳቸውን የሚያወጡበት፣ ለመንግስት የሚያሳውቁበት፣ ከባለሙያዎች ጋር ቁጭ ብለው አዳዲስ ሀሳቦች የሚነድፉበት፣ ይህንን ለማድረግ ይሄ በዓለም እንደሚከበረው ሁሉ በእኛም ሀገር በዓመት አንድ ጊዜ ቢከበር ጥሩ ነው እና አሁን የተጀመረው ጅማሮ ጥሩ ነው።
በዓለም አቀፍ ደረጃ የቲያትር ቀን ተብሎ ቲያትር የሚታሰብበት ቀን ነው። ይሄ ቀን እንግዲህ በማሰብ ብቻ ወይም ደግሞ ታስቦ ብቻ ማለፍ የለበትም። የተወሰኑ ውይይቶችና አሁን ያለውን የቲያትርን መቀዛቀዝ፣ የቲያትርን መዳከም ሊጠግን በሚችል ደረጃ ውይይቶችና ንግግሮች እንዲኖሩ ታስቦ ስለ ቲያትር በሚል ስለ ቲያትር የቲያትር ባለሙያዎች ስብስብ አለ፣ group አለ። እሱ group እና የእኛ ተቋም የሀገር ፍቅር ቲያትር በጋራ ሆኖ ያዘጋጁት መድረክ ነው።
አንድ ቋንቋ ስለ ቲያትር ጉዳይ ለመነጋገር ነው። ሁለትም ደግሞ ሙያተኞቹ የሰሩትን ስራ ዋጋ ለመስጠት ጭምር ነው። እንግዲህ እኛ የ ITI አባል ስላልሆነን ተርጉመን ማቅረብ አይጠበቅብን ይሆናል። ግን ጉዳዩ እንዳለ እናውቃለን። እኛም ደግሞ የእኛ ጉምቱ አንጋፋ ከያኒዎች አሉን።
እስከ መቼ ይሆን አዋሽ ውርዝግን አሸዋ ሲውጥ፣ ደምግን በረሃ ሲመጥ፣ ዘላለም ሲመዘምዝ መቼ ይሆን በቃኝ የምትል? መቼ ይሆን በቃኝ የምትል?
የቲያትር ስራ በባህሪው practical ስራ ነው። Practical የሚሰራ ነው፣ የ theory ስራ አይደለም። ስለዚህ ወጣት ልጆች Theory ብቻ ከማወቅ ወደ practical ነገር፣ practical ማለት በድርጊት የሚደረግ ነገር ወደዛ እንዲገቡና ራሳቸውን በእውቀት ከዛ talent ኣቸውን ያላቸው በተፈጥሮ ያላቸውን ነገር ደግሞ እንዲያዳብሩና እድላቸውን እንዲጠቀሙ፣ ከዛ ደግሞ ቁርጠኛ ሆነው፣ ምክንያቱም እነዚህ ሶስት ነገሮች ከሌሉ ማለት talent በጣም አስፈላጊ ነገር ነው። ከዛ እውቀት፣ ያን ደግሞ ያለውን talent ነው በእውቀት ማዳበር በጣም አስፈላጊ ነገር ነው። ያ የዳበረ እውቀት ደግሞ commitment ይፈልጋል። ኪነ ጥበብ ደግሞ ከሌላው ሙያ የሚለየው ነገር የመንፈሳዊ ወይ ደግሞ አእምሮአዊ ምግብን የሚሰጥ ነገር ስለሆነ የ spiritual ነቱ ቁርጠኝነት ይፈልጋል። ተሰጥኦ የሚባል ነገር አለ። ያ ተሰጥኦ ደግሞ በእውቀት ካልዳበረ ምንም ዋጋ የለውም። ስለዚህ እነዚህ ነገሮች ለኛ ለወጣቶቹ ከዛ ከኛ በታችም ላሉ ነገሮች ለልጆች ሰጥተውናል ብዬ አስባለሁ።
ይህ ቀን የቲያትር ቀን ነው። የቲያትር ቀን ነው። በእርግጥም ቲያትር የሚባለው ሙያ በደንብ ሊታሰብለት የሚገባ ነው። አስቦ ማለፍ ብቻ ሳይሆን ተወያይቶ ተነጋግሮ አሁን ያለውን የመደበት ወይም ደግሞ በጣም የመቀዛቀዝ ስሜት በደንብ ሙያውን ተጠቅሞ ሀገርንም ባለሙያውንም እንዴት መጥቀም ይቻላል የሚባሉ አይነት ሁኔታዎችን ወደፊት ይሄ ስለ ቲያትር የሚባለው የቲያትር ባለሙያዎች ስብስብ በበጎ ፈቃደኝነት ተሰብስበው የቲያትርን መቀዛቀዝ በማየት እንዴት መነቃቃት ይችላል የሚለውን ነገር እንቅስቃሴ የጀመሩ ናቸው። እኔም አንዱ ስላለሁበት የዛሬ ዓመት ጥቅምት አካባቢ 2013 ጀምሮ በተለያዩ ፕሮግራሞችና event ኦች ቲያትር እንዲወራ፣ issue እንዲሆን፣ እንዲነቃቃ መንግስትንም ጫና በማድረግ ሚዲያዎቹም ስለ ቲያትርን issue አድርገው ወይም ደግሞ ርዕስ አድርገው እንዲያወሩ የማድረግ በፌስቲቫል፣ በወርክሾፕ፣ በስልጠናና በተለያዩ አይነት ሁኔታዎች ስለ ቲያትር እንዲወራ ሲያደርጉ ቆይተዋል። አሁን ደግሞ ላለፉት 6 ወራት ማለት በሚቻል ደረጃ የህጋዊ ሁኔታዎችን process በማድረግ ከዓለም አቀፍና አህጉር አቀፍ መሰል የቲያትር ማህበራትና አሶሲዬሽኖች ጋር በጋራ በመሆን እንዴት የኢትዮጵያ ቲያትር ለሀገር ጥቅም ይውላል፣ እንዴት ባለሙያውን ይጠቅማል፣ ሙያውስ እንዴት ያድጋል፣ ዓለም ያለበትን የቲያትር ደረጃ እንዴት ተግባራዊ እናደርጋለን፣ እዚህ አፍሪካ ውስጥ ያለው የቲያትር ደረጃና አቋም የሚሰጠው ጥቅም እዚህ ኢትዮጵያ ውስጥ ደግሞ እንዴት ሀገርን መለወጥ ይችላል፣ ባለሙያውን መለወጥ ይችላል የሚለውን ነገር ለመስራት እንቅስቃሴ እያደረግን እንገኛለን።
ቲያትር ካለ ሁል ጊዜ በዓል ነው። የቲያትር ነገር የበዓል ነገር ነው። ሁልጊዜም የደስታ ነገር ነው። አንድ ቲያትር ራሱን ስታዩ ሄደሽ የአቀባበሉ ሁኔታ፣ የተዋናዮቹ ስራ፣ አካባቢው ያለው አውድ፣ ጠቅላላ ነገሩ በዓል ነው። ስለዚህ ቲያትር ያየ ሰው በየቀኑ ባየበት ቀን የቲያትር ቀን ነው ለሱ። እና ግን ደግሞ ሰብሰብ ብለው ባለሙያዎቹ የሆነ ቀን መድበው በዛ ቀን ስለ ሙያቸው ተነጋግረው ስለሚገጥሟቸው ችግሮች፣ ስላሏቸው ጥንካሬዎች፣ ወደፊት ምን ተስፋ እንዳላቸው፣ ምን ማድረግ እንደሚሻላቸው የሚነጋገሩበት ቀን ያስፈልጋል። ሰብሰብ ብለው ቀናት የሚባሉት ይሄ ነው ዓላማቸው፣ ተሰብስቦ ሰው ለማድረግ። እና በዛ መልክ የተወሰነ አዲስ አበባ ዩኒቨርሲቲ ቀደም ባሉት ዘመናት በሰባዎቹ ውስጥ እንደዚህ እንደነበረን ሰምተናል። ኢትዮጵያ ብሔራዊ ቲያትር አክብሮ ያውቃል የሚባል ሰምተናል። በቅርቡ የወልቂጤ ዩኒቨርሲቲ ሁለት ተከታታይ ዓመታት እንደዚሁ ሲያከብር ነበረ። አሁን ደግሞ እንግዲህ አንዳንዴም አማተር ከያንያን እንደዚሁ የሚያከብሩበትን አይተናል። አሁን ስለ ቲያትር የሚባለው ደግሞ ስብስብ ይሄንን ዛሬ አክብረዋል በሀገር ፍቅር ቲያትር። በጣም መልካም ነው። ወደፊትም ይሄ ሳይቋረጥ ባለሙያዎች እየተሰባሰቡ የሚነጋገሩበት፣ ከሰው ጋራ ብቻ ሳይሆን ራሳቸው እርስ በርሳቸው ደግሞ የሚወያዩበት አንድ ተጨማሪ ግን ጉልህ ቀን እንዲሆን ሊሰሩ ይገባል የሚል ሀሳብ አለኝ።
የአልባሳት ማጠንት፣ የዘመን ላቦት ወዝ ማጥሪያ፣ የእንቁጣጣሽ ማዳበሪያ፣ የአዝርዕት ሰብል ማጥሪያ፣ በክረምት የዶፍ ረከቦት የሰማይ ምጥ መቀበያ፣ የደመና አምባ ማጠቢያ፣ የማዕበል ሰደድ ማከያ፣ የተራሮችን ለቅሶ ቻይ፣ የጅረት የምንጮች አዋይ፣ ጭምት መሳይ ያላምሉ ዘራፍ ባይ በመስክ ሙሉ አባጭራቅ አክናፍ ቀዶ አዋይ ዘጠኝ ራስ ዘንዶ ቁልቁል እንደ ምሽት ጥላ ከሰማይ ሰማይ ወርዶ ሞልቶ ተንደላቆ ኮርቶ የስንት ዓለም ምድር ጎርዶ ቀይ ደመና ተከናንቦ ጋራ እንዳሻንጉሊት አዝሎ ስንቱን በረት እንደ ጉድፍ አውተፍትፎ አሰልሎ አውድማውን አንጓሎ አርካውን ግቻ አሳክሎ አሰልሎ አመንምኖ።
ቲያትር በጣም አስፈላጊ ነገር ነው። የ human art ነው፣ የሰው ጥበብ ነው። ይሄ የሰው ጥበብ ደግሞ ሰው በጣም ብዙ ቁጥር ባላት ሀገርና ለሰው ትልቅ ትኩረት ለምትሰጥ ሀገር ማደግ ያለበት ጥበብ ነው። እነሱ እንዳልነው ለምሳሌ በሀገራችን አሁን በከተማችን ውስጥ ብዙ አምፊቲያትሮች እየተሰሩ ነው። እነዚህን መጠቀም ያስፈልጋል። ወጣቶች እነዚህን መጠቀም አለባቸው። የያዙት እነዛን አምፊቲያትሮች በባለቤትነት የያዙት ተቋማት ደግሞ እነሱን ክፍት ማድረግ አለባቸው እንዲሰሩ። ቲያትር ቤቶቻችን አንዳንዶቹ በእድሳት ላይ ናቸው። አንዳንዶቹ ፈርሰው በአዲስ የሚሰሩ አሉ። ለእነኚህ ሁሉ ትኩረት ያስፈልጋል።
እንግዲህ እንደ ስለ ቲያትር የዛሬው ፕሮግራም የውይይት ፕሮግራም ነው። እንግዲህ icon የምንላቸው በቲያትር ሕይወት ውስጥ ብዙ ሕይወታቸውን ያሳለፉ፣ ቲያትርን ሙያቸው አድርገው ከሌላ መሰል ወይም ደግሞ የኪነ ጥበብ ሙያዎች ቲያትር ላይ በደንብ focus አድርገው ሲሰሩ የነበሩ አርአያ የምንላቸውን እንደነ አለማየሁ ታደሰ፣ እንደነ አስታውሽኝ በነጋን መድረክ ላይ አምጥተን ጀማሪ የሚባሉ ደግሞ የቲያትር ባለሙያዎች አሉ። ከነሱ ጋር ውይይት እንዲያደርጉ፣ የስራ ልምዳቸውን እንዲያካፍሉ፣ እነዚህ ጀማሪ የሚባሉትም ደግሞ ኢንዱስትሪው ምንድን ነው የሚፈልገው፣ ምን አይነት atmosphere environment ነው ያለው የሚለውን ነገር እንዲያውቁ፣ እንዲገነዘቡ የማድረግ ሁኔታዎች ናቸው ዛሬ እየተከናወኑ ያሉት። እንግዲህ በቀጣይ ብዙ ያቀድናቸው ያሰብናቸው ነገሮች አሉ። በኢትዮጵያ የቲያትር ሂደት እንግዲህ ጥቂት የሚባሉ ቲያትር ቤቶች ናቸው ያሉት። እነሱም ብቻ ከመጠበቅ ሌሎች የማሳያ platform ኦችን ተጠቅመን እንዴት ነው ቲያትርን ልናሳድግ የምንችለው የሚለውን ነገር ለመስራት ብዙ እንቅስቃሴዎች እያደረግን ነው። እንግዲህ እነዚህ ነገሮች እንደሚሳኩም ደግሞ ተስፋ አለን።
ከሀገር ሞት ወዲያ ላትሞት፣ ከሀገር ምጥ ወዲያ ላታምጥ፣ እስከ መቼ የሆነ አዋሽ ራስህን በራስ
የዘንድሮውን አከባበር የሚለየው እስከ ዛሬ ድረስ በአንድ ክልል የወልቂጤም ዩኒቨርሲቲ ከሆነ በዛው በዩኒቨርሲቲ፣ የአዲስ አበባም ዩኒቨርሲቲ በዩኒቨርሲቲው ነበር። ነገር ግን እነዚህ ወጣቶች ከመጡ በኋላ ቲያትር ቀዘቀዘ፣ ቲያትር እየወረደ ነው፣ እየጠፋ ነው ብለው አምና የጀመሩት ቀጥለው ነው አሁን ስለ ቲያትር በሚል ርዕስ ስለ ቲያትር ባለሙያው እንዲነጋገር፣ እንዲጠይቅ፣ ችግሩን እንዲያነሳ፣ መፍትሄ እንዲፈለግለት ሀሳብ እንዲያቀርብ ለማድረግ ችሏል።
የአእምሮ እነጻ የሚሰራው ትልቁ ጥበብ ነው። ይህን ጥበብ ደግሞ ትኩረት መስጠት ማክበር ያስፈልጋል። አሁን በአዲስ አበባ ደረጃ የባህል ኪነ ጥበብ የሚባል ስም ይዞ መዋቅር ይዞ መዋቀሩ በጣም በጣም ትልቅ እርምጃ ነው። እኛም በዛ አካባቢ በነበርንበት ጊዜ የተሰራ ጥሩ ነገር ነው። አሁን ደግሞ በባህልና ቱሪዝም ባህልና ስፖርት ሚኒስቴር ውስጥ ደግሞ አንድ state minister ተፈጥሮለት ይሄን የሚከታተል የስነ ጥበብና የኪነ ጥበብ ጉዳይ የሚያይ ተፈጥሯል። እነዚህ ተቋማት ትልቅ እርምጃዎች ናቸው መኖራቸው። ትምህርት ሚኒስቴር እስከ 12ኛ ክፍል ድረስ የስነ ጥበባትን ትምህርት አካቷል በትምህርቱ ላይ። እነኚህ ትልቅ እድገቶች ናቸው። እነዚህን ደግሞ ተጨማሪ የሚነሱትን ሌሎች ደግሞ ሀሳቦች እየተሰማ መንግስትም ሌሎችም አካላት ይሄን በማዳመጥ አብረን ማራመድ እና ለሀገራችን ትልቅ ነገር መስራት አለብን። ጥበብ ነው የኢትዮጵያን ሀሳብ አስፍቶ የያዘው፣ የሀገራችንን የሉዓላዊነት ሀሳብ፣ የአንድነት ሀሳብ፣ የፍቅር የመፈቃቀር ሀሳብ። ዜማ ስትሰሚ አሁን መዝሙራችን የዜማ የጥበብ ውጤት ነው፣ ብሔራዊ መዝሙሩ ሳይቀር አይደለም። ይሄንን ሁሉ ማየት ሀገር እንዴት እንደተሰራች ለማወቅ የነጋሽ ጸጋዬን፣ ገብረ መድኅን የጻፏቸው ተውኔቶች ብዙ አስተዋጽኦ አላቸው። አሁንም ይሄ እንዲቀጥል ሌላ ትውልድ እንዲመጣ አሁንም በደንብ መደማመጥ ያስፈልጋል።
ሞልቶ ደራሽ አባ ደፍርስ አባ ኩርፋ ከታች እንደ መብረቅ ግንባር በምድር ቁና ድንገት ሲጣድ አዋሽ ክፉ ጋባ ማት የገጠር ያታምታምታት አዋሽ ደርሶ ቀማው መብረቅ አባ መውሰድ መዝረፍ መንጠቅ ግሳንግሱን አግዝቶ በምድረ በዳ ለማጨድ ሐሩር ጉሮሮ ለማመቅ ሸዋ ሆር ለመጠጠቅ ሀራም ብሎ አብሮ ለመጠጠቅ ምድረ ከርስ።
በደርግ ጊዜ ብዙ አዳራሾች ተሰርተው ነበር። ኢህአዴግ ከመጣ በኋላ አንድም አዳራሽ አልተሰራም። ኢህአዴግ ደግሞ አሁን ለውጥ ከተደረገለት በኋላ አንዳንድ እንቅስቃሴዎች ይታያሉ። እንጦጦ ፓርክ ውስጥ አዳራሽ አለ፣ የቲያትር አዳራሽ አለ፣ የስዕል ጋለሪ አለ። ጠቅላይ ሚኒስትሩ ቢሮ አካባቢ ሌላ የሜዳም ቲያትር አለ፣ አዳራሽም አለ። ግን አይበቃም። ይህ አይበቃም። ብዙ ቲያትር ቤቶች መሰራት አለባቸው። በየወረዳው ቲያትር ቤት ሊኖር ይገባል። በየወረዳው ደግሞ አዳራሾች አሉ። እነዚህ አዳራሾች ደግሞ ለስብሰባ ብቻ ነው። ለስብሰባ በአመት ስንት ጊዜ ይሰበሰባሉ? እነዛ አዳራሾች ወደ ቲያትር ቤትነት መለወጥ የወረዳ 8፣ የወረዳ 9፣ የወረዳ 1፣ የወረዳ 2 ቲያትር ቤቶች ተብለው ሊሰየሙ ይገባል እና አስፈላጊ ሁኔታ ተሟልቶላቸው በዛ አካባቢ ያለው፣ በዛ ክበብ ያለው ነዋሪ ሩቅ ሳይሄድ እዚያው ወረዳው ውስጥ ባሉ ቲያትር ቤቶች ቲያትር ሊመለከት ይችላል፣ ሙዚቃ ሊመለከት ይችላል፣ ግጥም ሊነበብበት ይችላል። ይህንን መንግስት ከአሁኑ ጀምሮ ሊያስብበት ይገባል። ሁሉም ወረዳዎች ትልልቅ አዳራሽ አላቸው፣ ከአቅም በላይ። እነዛ አዳራሾች የቲያትር ቤት መሆን አለባቸው።
እውነት ነው፣ በጣም መስጠት አለባቸው። ለምሳሌ በየክፍለ ከተማዎቹ በየወረዳው የወጣት ማዕከላት አሉ። እነዚህ ወጣት ማዕከላት ስፖርት የመሳሰለውን ፊልም ያሳያሉ፣ ኳስ ያሳያሉ። ቲያትር ትልቅ ጥበብ ነው፣ ወጣቶችን የሚቀርጽ ነው። ልጆቹም ደግሞ እዛ ይለማመዱበታል። በራሳቸውን መግለጽ፣ ሀገራቸውን መግለጽ የመሳሰሉ ጥበባትን የሚያሳዩበት ነው እና እነዚህ ቦታዎች በደርግ ጊዜ ለምሳሌ የኪነት እንትኖች በጣም ብዙ ተተኪ የፈራባቸው ይሄ እነኚህ አዳራሾች ናቸው። አሁንም ልክ በዛው መንገድ የአሁኖቹ ኃላፊዎች ደግሞ እነዚህን የቲያትር ስራ እንዲሰሩባቸው ቢያደርጉ በጣም ይጠቀማሉ። በክልሎችም ብዙ አዳራሾች አሉ። እነዛን መንገዱን እየከፈቱ ቲያትር እንዲሰራባቸው፣ ወጣቶች ሀገራቸውን እንዲገልጹበት፣ እንዲማሩበት፣ ቲያትር ሊያደርገው የሚችለውን ነገር ማንኛውንም ከዛ የሚገኘውን ጥቅም እንዲጠቀሙ ማድረግ ያስፈልጋል።
አዋሽ ሁሉ በረኛ፣ የአሬ ሸለቆ በረኛ፣ የአሸዋ ዋሻ መተኛ፣ የበረሃ ዋናተኛ፣ የምድረ በዳ ብቸኛ፣ የዘላለም መንገደኛ፣ የአበቅል መቦራረሻ፣ የእጽዋት ዕድሜ መቁጠሪያ፣ በጸደይ የአልባሳት ማጠንት፣ የዘመን ላቦት ወዝ ማጥሪያ፣ የእንቁጣጣሽ ማዳበሪያ።
ተመልካቾቻችን፣ በሀገር ፍቅር ቲያትር ቤት ተገኝተን ዓለም አቀፍ የቲያትር ቀንን ምክንያት በማድረግ የተዘጋጀውን ወጣት የኪነ ጥበብ ባለሙያዎች እንዲሁም ደግሞ አንጋፋ የኪነ ጥበብ ባለሙያዎች የተገኙበትን ይህን ልዩ ፕሮግራም እንግዲህ ወደ እናንተ በዚህ መልኩ አደርሰናል። አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። የኔ ቅዳሜ ይቀጥላል። እኔ በዚሁ አበቃው።